የዕለቱ ምስባክ መዝሙር 67 ቁጥር 1። ይትነሣእ እግዚአብሔር ወይዘረዉ ፀሩ ወይጕየዩ ጸላእቱ እምቅድመ ገጹ። ከመ የኀልቅ ጢስ ከማሁ የኀልቁ። አንደኛ ዮሐንስ ምዕራፍ 3 ቁጥር 6። በእርሱ የሚኖር ሁሉ ኃጢአትን አያደርግም ይላል። በዚህ ምንባብ ቅዱስ ዮሐንስ ወንጌላዊ የእግዚአብሔርን ፍቅር ከፍ በማድረግ እግዚአብሔር በፍቅሩ ብዛት ልጆቹ ተብለን እንድንጠራ ማድረጉንና በእርግጥም የእግዚአብሔር ልጆች መሆናችንን ያረጋግጣል። ሐዋርያው በዚህ መሠረታዊ ትምህርት በመነሳት የእግዚአብሔር ልጆች የሆንን ሁሉ ምን ማድረግ እንደሚገባን ሲያስተምረን፣ ጌታችን ኃጢአትን ለማስወገድ እንደተገለጠ እኛ ልጆቹም ኃጢአትን ማስወገድ እንዳለብን፣ እርሱ ጻድቅ እንደሆነ እኛም ጽድቅን ወይም እውነትን በመስራት ጻድቃን መሆን እንዳለብን ያስገነዝበናል። እንዲሁም የእግዚአብሔር ልጆችና የዲያብሎስ ልጆች አንዱ ከሌላው ተለይተው የሚታወቁበትን ዘዴ ጨምሮ ያስተምረናል። ከዚህ ትምህርት እንደምንረዳው የክርስቲያንነት መሰረታዊ ጥቅም የእግዚአብሔር ልጅ መሆንን መቻል ነው። ክርስቲያን ከዓለም ሕዝብ የሚለይበት መሰረታዊ ነገርም ይኸው ነው። ዮሐንስ ምዕራፍ 1 ቁጥር 12። የእግዚአብሔር ልጅ መሆን ብዙ ነገርን ያስገኝልናል፣ ብዙ ውበትም እንዲኖረን ያደርጋል። ነገሩን በዚህ ዓለም ከሚታየው የአባትነትና የልጅነት ግንኙነት ጋር ብናነጻጽረው በቂ ማስረጃ ልናገኝ እንችላለን። አንድ አባት ከአብራኩ የተገኘን ልጅ ከሁሉም በላይ ይወዳል፣ ያሳድጋል፣ ያስተምራል፣ ይድራል። ሀብቱን፣ ንብረቱን፣ ቤቱንና ርስቱን በአጠቃላይ ያለውን ሁሉ ያወርሳል። እኛ ክርስቲያኖችም በጥምቀተ ክርስትና እግዚአብሔር እኛን በልጅነት ከተቀበለን እኛም በአባትነት ከተቀበልነው ጊዜ ጀምሮ ከእግዚአብሔር ጋር ያለን ግንኙነት በአባትነትና በልጅነት ደረጃ ነው። ሮሜ ምዕራፍ 8 ቁጥር 14፣ ገላትያ ምዕራፍ 4 ቁጥር 4 እስከ 7። ስለሆነ እርሱ አባታችን በመሆኑ ያለውን ሀብትና ርስት ያወርሰናል። ይኸውም መንግሥተ ሰማይን ነው። እኛም የታላቁ አባት ልጆች ነንና በጨዋነት ማለትም በእግዚአብሔር ቃል በሚነገረን ክርስቲያናዊ ስነ ምግባር እየተመራን ጽድቅን በመፈጸም መኖር ይገባናል። የእግዚአብሔርና የዲያብሎስ ልጆች በዚህ የተገለጡ ናቸው ሲባል ነገሩ ግልጽ ነው። ማለትም ኃጢአትን የሚሰራ ሁሉ የዲያብሎስ ልጅ መሆኑ ኃጢአትን በመስራቱ ይታወቃል። ጽድቅን የሚሰራ ደግሞ የእግዚአብሔር ልጅ መሆኑ ጽድቅን በመስራቱ ይታወቃል ማለት ነው። አንደኛ ዮሐንስ ምዕራፍ 3 ቁጥር 6። የእግዚአብሔርና የዲያብሎስ ልጆችን በተግባራቸው መለየት ይቻላል። ጌታም በእግዚአብሔር ልጅ በኢየሱስ ክርስቶስ አምኖ በመጠመቅ የእግዚአብሔር ልጅ መሆን ያልቻለና የጽድቅ ሥራ ያልሰራ ሁሉ በማያጠራጥር ሁኔታ አሁኑኑ ተፈርዶበታል። የሚቀር ነገር ቢኖር የፍርድ አፈጻጸም ሂደት የፍርድ አፈጻጸም ሂደት ብቻ ነው በማለት በግልጽ ተናግሯል። ዮሐንስ ምዕራፍ 3 ቁጥር 18። እንደዚሁም በኢየሱስ ክርስቶስ አምኖ በመጠመቅ የእግዚአብሔር ልጅ መሆን የቻለና የጽድቅን ስራ በመፈጸም የሚኖር አሁኑኑ መንግሥተ ሰማያት እንደሚገባ ይቆጠር። ቀሪ ነገር ቢኖር የርክክብ ጉዳይ ነው ብሎናል። ሉቃስ ምዕራፍ 12 ቁጥር 32። እንግዲህ ክርስቲያኖች አምነው የተጠመቁ በመሆናቸው የእግዚአብሔር ልጆች ናቸው። መንፈሳዊ ርስትን የመውረስ መብትም አላቸው። ነገር ግን አንድ የሚቀር ጉዳይ አለ። እርሱም አባታቸው ጻድቅ እንደሆነ ጽድቅን በመስራት ጻድቃን መሆን። ይህ ደግሞ በመዳናችን ውስጥ ወሳኝ ቦታ ያለው ነው። እምነት ያለ ስራ የሞተ ነው ተብሏልና ያዕቆብ ምዕራፍ 2 ቁጥር 14። እምነቱ በጽድቅ ስራ ካልተገለጠ ሕያው እምነት ልጅነት መሆኑ ቀርቶ የሞተ ይሆናል። የሞተ ነገርም ደግሞ መስራት አይችልም። ከዚህ አንጻር የሞተ እምነት መዳንን ማስገኘት አይችልም ማለት ነው። ሰዎች ብዙ ጊዜ የምንወድቀው የጽድቅን ስራ መስራቱ ላይ ነው። ዛሬም በዓለም ብዙ ክርስቲያኖች አሉ። ነገር ግን ጽድቅን የሚሰሩ ጥቂት ሆነው እናገኛቸዋለን። ማቴዎስ ምዕራፍ 20 ቁጥር 16። በሀገራችን በኢትዮጵያ ያለው እውነታም ይህን ያሳያል። ከ50 ሚሊዮን ከ60 ሚሊዮን በላይ የሆኑ ክርስቲያኖች አሉ። ነገር ግን ከኃጢአት ርቀው ጽድቅን ተከትለው የሚኖሩ ስንት ናቸው ቢባል መልሱ ያስቸግራል። በአሁኑ ጊዜ ለሰማያዊው መንግስት ይቅርና ለምድራዊ ኑሮ እንኳ የማይመች ሁኔታ እየተፈጠረ ነው። ምክንያቱም በየቤቱ ጭቅጭቅ፣ መካሰስ፣ መጣላት፣ መጨካከንም አለ። በቀደሙት ዘመናት በሃይማኖታችንና በሀገራችን እጅግ በጣም ኃጢአት የነበረው የባልና የሚስት መፋታት በቁጥር እጅግ ከፍ ከማለቱም በላይ በፍች ምክንያት ብዙ ስጋዊና መንፈሳዊ ጉዳት ይከተላል። ፍች ልጆች የእናት አባት ፍቅር አጥተው እንዲበታተኑ፣ መልካም የሆነ አስተዳደግና ትምህርት በበቂ ሁኔታ እንዳያገኙ፣ ለጎዳና አዳሪነት፣ ለመጥፎ ሱሰኝነት እንዲጋለጡ ያደርጋል። ባልና ሚስት በጋራ ያፈሩትን ሀብት በጋራ ሲጠቀሙት የሚበረክትላቸውን ያህል ሲፋቱ ለእርሱም ለእርሷም ሳይሆን እንዲባክን ይሆናል። የመፋታት ችግር በቤተሰብ ላይ ብቻ ተወስኖ አይቀርም። ለሀገርም ለቤተ ክርስቲያንም በዚሁ ልክ ኪሳራ ያስከትላል። በመሆኑም ሀገርና ቤተ ክርስቲያን ያልተማሩ፣ ስነ ምግባራቸው የተበላሸና ያላሳዳጊ የቀሩትን ልጆች መሸከሙ የእነርሱ ነውና ችግሩ እየተበራከተ ሂዶ ከበዛ ደግሞ ወደ ሌላ አጠቃላይ ችግር ሊሸጋገር ይችላል። የዲያብሎስ ልጆች የሚለዩት ባልንጀራ በመጥላት ሲሆን ትዳርን ማክበር፣ ባልንጀራን መውደድ የእግዚአብሔር ልጆች መሆን መለያ ነው። ጌታችን ኢየሱስ ክርስቶስም ስለ ጋብቻ ተጠይቆ ሲመልስ እግዚአብሔር ያጣመረውን እንግዲህ ሰው አይለየው በማለት ዘላቂ ሕይወት ትስስር መለያየትና መፈታታት የሌለበት ቃል ኪዳን መሆኑን አስተምሯል። ማቴዎስ ምዕራፍ 19 ቁጥር 3። ስለዚህ ፍች ኃጢአት መሆኑን፣ ሀገርንና ቤተ ክርስቲያንን የሚጎዳ መሆኑንና የዲያብሎስ ልጆች ተግባር መሆኑን በውል በመገንዘብ ልናስቆመው ይገባል። በአንጻሩ ደግሞ አለመፋታት የእግዚአብሔር ልጆች ተግባር መሆኑን ተገንዝበን የጋብቻን ቃል ኪዳንና ክብር ልንጠብቅ ይገባል። በእርሱ የሚኖር ኃጢአትን አያደርግም ተብሏልና። በሰማነው ቃል ይባርከን፣ ይቆየን።
እቶ